እንመጣለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከሁሉ በላይ የሆነ ጌታ፣
ሃሌሉያ።
እንቆቅልሽን የሚፈታ፣ እኛ ከብዶ እንዴት ነው የሚሆነው? በቃ ፍትትትት። መሰናክሉን ስብርብር፣ ጠላትን ማሳፈር ስራው የሆነ ጌታ ለዘላለም ስሙ ይክበር። ተራራውን ደልዳላ ሜዳ ማድረግ የሚችል ምን አይነት ጌታ ነው ያለን? ምን አይነት እድለኞች ነን? ሸለቆን በውሃ መሙላት የሚችል እንዴት እድለኞች ነን! ተዘጋበት፣ አለቀለት አሉ እነ ማርያም እነ ማርታ ወንድማቸው። አይ አሉ፣ በቃ አሁን ሞቷል። አንድ ጊዜም እንደዚሁ አይ በቃ ብላቴናውን ጌታን አታድክመው፣ ብላቴናው ሞቷል አሉት ኢየሱስ። አይ አለ፣ አልዓዛርን ውጣ አለው። ስሙ ይባረክ። ውጣ፣ ከሞተበት አስነሳው። እንዲህ አይነት ጌታ ነው ያለን። ስሙ ይባረክ። ውጣ፣ ውጣ አለው። አሜን። ክብር ለኢየሱስ ይሁን። የዛሬው መልእክቴ ስለዚሁ ስለ ኢየሱስ ነው። ቅድም በወንጌል ክፍል በተነበበው ላይ ደግሜ ያነበውና ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 15ን፣ ይህንን ጌታ፣ ይህንን እንቆቅልሽን መፍታት የሚችል፣ ይህንን የሁሉ ጌታ የሁሉ ባለቤት የሆነ የለመነችውን ልመና ነው የምናነበው። ዮሐንስ ወንጌል ምዕራፍ 4 ቁጥር 15፣ ሙሉ ክፍሉ ቅድም ሲነበብ ሰምተናል። እንደዚህ አለችው ይላል። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ። አሜን። እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ያውን የዘመርንለት ያከበርነውን ኢየሱስን በአዲሱ ትርጉም እባክህ ስጠኝ ነው የምትለው። ይህን ውሃውን እባክህ ስጠኝ። በኋላ እንጸልያለን። እባክህ ውሃውን ስጠኝ በሚል ድረስ ነው ዛሬ ከመልእክቱ በኋላ የምንጸልየው። እግዚአብሔር እንዲያስተምረን እንጸልይ። ኦ ሃሌሉያ! ኢየሱስ ጌታ ነው። አንተ ግን ጌታ ተራራውን ሜዳ ታደርጋለህ፣ የታመመውን ታድናለህ፣ ተስፋ ለሌለው ተስፋ ትሆናለህ። ጌታ እንቆቅልሽን የምትፈታ፣ ማን ሊገዳደር ማን ሊረታ፣ ሰማይ በምድር የለህ አቻ፣ በዙፋን ላይ አንተ ብቻ። ሃሌሉያ። ይህንን ጌታ እባክህ ውሃ ስጠኝ አለችው እቺ ሳምራዊት ሴት። እባክህ ይህን ውሃ ስጠኝ፣ እንዳልጠማ፣ ወደዚህ ጉድጓድ እንዳልመላለስ፣ እንደለመለምኩ እንድኖር፣ እንደረካሁ እንድኖር።
እንደ በረታሁ እንድኖር፣ እንደ ረሰረስኩ እንድኖር፣ ሕያው ሆኜ እንድኖር፣ እንዳልደርቅ፣ እንዳልሰንፍ፣ እንዳልደክም እባክህ ይሄን ውሃ ስጠኝ። ኦ ሃሌሉያ! ስጠኝ፣ እባክህ ስጠኝ፣ ውሃውን ስጠኝ። ቅድም በመልእክቱ ክፍል ሲነበብ ሰምተናል። ኢሳይያስ 55 እናንተ የተጠማችሁ ሁሉ ኑ ጠጡ። የተጠማችሁ ሁሉ ነው የሚለው። ምን አይነት ድግስ ደግሶ ነው እግዚአብሔር እንደዚህ የሚናገረው? ለሁሉ የሚሆን ድግስ አለው ማለት ነው። ለሁሉ የሚሆን ውሃ አለው ማለት ነው። ለሁሉ የሚተርፍ። አንዳንድ ጊዜ ድግስ ደግሰን እናውቃለን አደለ? ያን ሲሆን ምግቡ እንዴት ይሆን፣ እንዴት እንጨምር? ይሄ ጌታ ግን የተጠማ ሁሉ፣ ሃሌሉያ፣ ማንም ሳይቀር መጥቶ ይጠጣ አለኝ። በሰማይ በምድር የሞላ በረከት አለኝ፣ ይምጣና ይጠጣ አለ የእግዚአብሔር አምላካችን። እንዴት ያለ ደጋሽ ነው! እንዴት የሞላለት ጌታ ነው! የማይሳቀቅ ጌታ፣ የሞላው ጌታ፣ የጠማ ሁሉ ይምጣና ይጠጣ አለ። ያቺ ሴትዮም ይህን ጸለየች፣ እባክህ ከዚህ ውሃ ስጠኝ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እንቆቅልሽን የምትፈታ አንተ ጌታ፣ ተራራውን ሜዳ የምታደርግ አንተ ኢየሱስ፣ በሕይወት የምታኖር የምታበረታ፣ ምሕረትህ ብዙ የሆነ፣ አለቀለት በተባለ ነገር ውስጥ በድንገት በጊዜ በወደድከው ሰዓት መጥተህ ሕይወት የምትዘራ እናመሰግንሃለን። ዛሬ የሕይወት ውሃ ምንጭ፣ ዛሬ ከሆድ የሚፈልቅ የሕይወት ወንዝ ከቃልህ ስናነብ እግዚአብሔር ሆይ የሚጠማ መንፈስ እንዲፈስልን፣ ካንተ ከምንጩ መጠጣት መቅዳት እንድንማር፣ ሳምራዊት ሴት እንደጸለየች እባክህ የሚል መንፈስ እንድታፈስልን በዚህ ሰዓት እንጸልያለን። ቃልህን አስተምረን፣ በኢየሱስ ክርስቶስ ስም አሜን። ወደ ዮሐንስ ወንጌል ምዕራፍ 7 ፈጥኜ ልውሰዳችሁና አንድ ክፍል እዛ ላይ እናንብብ። ዮሐንስ ወንጌል ምዕራፍ እዚህ አለ። ኛው ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል ቃሉ። በዚያን ቀን ኢየሱስ ቆሞ በጮኸበት በዚያን ቀን በጣም ብዙ ሕዝብ በኢየሩሳሌም ተሰብስቦ ነበረ። እግዚአብሔር ለእስራኤል ልጆች በዓመት ሶስት ጊዜ ሶስት ታላላቅ በዓልን ቤተ መቅደስ ወዳለበት ወደ ኢየሩሳሌም ሄደው እንዲያከብሩ አዟቸው ነበርና አንዱ ፋሲካ ነው፣ አንዱ በዓለ ሃምሳ ነው። ሶስተኛው ይሄ ጌታ ኢየሱስ ክርስቶስ ቆሞ የሰበከበት የተናገረበት የዳስ በዓል የሚባለው ደግሞ አንዱ ነበረ። በእነዚህ በሶስቱ በዓላት የእስራኤል ልጆች ከሩቅ ከቅርብ ቤተ መቅደሱ ወዳለበት ወደ ኢየሩሳሌም ሄደው መስዋዕት መሰዋት፣ እግዚአብሔርን ማክበር ነበረባቸው። ይሄ የታዘዙት ትእዛዝ ነው። ከየትኛውም ስፍራ ተጉዘው ረጅምም ይሁን አጭርም ይሁን ወደ ቤተ መቅደሱ መጥተው በዓላቱን እነዚህን ሶስት በዓላት ያከብሩ ነበረ። ጌታ በዚህ ሰዓት ቆሞ የጮኸበት ታላቁ በዓል የዳስ በዓል የሚባለው እንደነበረ ዮሐንስ ከምዕራፍ 7 ከቁጥር 1 ጀምሮ ይነግረናል። የዳስ በዓል እንደምታስታውሱ በዘሌዋውያን ምዕራፍ 23ም ላይ እንደተጻፈ የዳስ በዓል ያከብሩ የነበሩ የእስራኤል ልጆች እግዚአብሔር በምድረ በዳ እንዴት አድርጎ እንደመራቸው እያስታወሱ እግዚአብሔርን የሚያመሰግኑበት፣ በበረሃ ውሃ ሲጠማቸው ከአለቱ ውሃ እያወጣ መናን እያቀረበ በዚያ በረሃ እንዴት መርቶ እንዳሳለፋቸው የሚያስቡበት የሚያመሰግኑበት ታላቅ በዓል ነበረ። ዳስ ቃሉ ራሱ ዳስ ነው። ይህን በዓል ለ8 ቀን በሚያከብሩበት ጊዜ ዳስ ሰርተው፣ ከቅጠል ዳስ ሰርተው፣ ትንሽዬ ዳስ በቅጠል ሰርተው ከላይም ከታችም ትንሽ ጣሪያና ግድግዳ መሬት ያላት ሰርተው ነበር በዚያ ውስጥ ቁጭ ብለው የሚያከብሩት። በምድረ በዳ እግዚአብሔር ሲመራቸው ሰማዩን ለነሱ ከልሎ ምድሩን ለም አድርጎ ወደ ተስፋይቱ ምድር እንዲራመዱ ውሃም እያቀረበ ከአለቱ ውሃ እያመጣ የመራውን ቀን ለማስታወስ የዳስ በዓል ሰርተው ያንን ያከብሩ ነበር። ይሄ ብቻ አይደለም። በዘሌዋውያን እንደምናነበው ሁለተኛው ይሄን በዓል የሚያከብሩበት ምክንያት የመከር እህል ተሰብስቦ ጎተራ ውስጥ የሚከመርበትና የሚጨመርበትን ጊዜ ለማክበር ነው። መከሩ ተሰብስቦ ጎተራ ውስጥ የሚከተትበትን ጊዜም ለማክበር እግዚአብሔር አዟቸው ነው። በዚህ ቀን በዚህ በመጽሐፍ ቅዱሳችን ውስጥ ባይጻፍም አይሁድ ሊቀ ካህናቱ አንድ ነገር ያደርጋሉ። ከሌሎቹ መስዋዕቶች ጎን ለጎን ሰሊሆም ከሚባል ጉድጓድ ሊቀ ካህናቱ በወርቅ የውሃ መያዣ ውሃ እየቀዱ በመሰዊያው ላይ ያፈሱ ነበረ። ይሄ ውሃ ከጉድጓዱ እየቀዱ በመሰዊያው ላይ ማፍሰሳቸው ምሳሌና ምልክቱ ምን ነበር? እግዚአብሔር ከአለቱ ውሃ እንዳወጣላቸው፣ በዚያ ውሃ እንዳረካቸው እንዲያስታውሱ ነበረ ሊቀ ካህናቱ ውሃ መሰዊያው ላይ ያፈሱ የነበረው። ሕዝቡም ያን እያየ ደስ ይለዋል። አንዳንድ እንዳውም አስተማሪዎች እንደሚሉት ውሃው ከመሰዊያው ደረጃውን እየፈሰሰ ወደ ደረጃ ወደ ሕዝቡ ሲሄድ ያንን የአለቱን እያስታወሱ ደስ ይላቸውና ይዘምሩ ነበረ ይላል። ክብር ለእግዚአብሔር ይሁን። ከአለቱ ውሃ ያወጣላቸውን ጊዜ የሚያስታውሱበት፣ እንዲሁም ደግሞ መከር እንዲያገኙ፣ አዝመራ እንዲያገኙ፣ ተሰብስቦም በጎተራ እስኪከተት ድረስ ዝናብ ስላገኙ፣ ይሄ ዝናብ ደግሞ በኋለኛው ጊዜ ስለሚመጣላቸው ሁለተኛው ዝናብ ያም መንፈስ ቅዱስ የሚያስቡበት የተለየ የዳስ በዓል ነበራቸው። ሁሉም የእስራኤል ልጆች ወደ ቤተ መቅደስ ወደ ኢየሩሳሌም ሄደው ያንን ማክበር ነበረባቸው። የሚመጣው መሲህ ይዞላቸው የሚመጣውን የዘላለም ሕይወት ውሃ፣ እዚያን ጊዜ ኢየሱስ በመካከላቸው ሆኖ መሲሁ ገና እንደሚመጣ የሚጠባበቁበት ጊዜ ነበረ። ይዞላቸው የሚመጣውን ያንን የሕይወት ውሃ፣ ይዞላቸውን የሚመጣ ሁለተኛውን ዝናብ፣ ያን መንፈስ ቅዱስ፣ ያንን ውሃ እያፈሰሱ ያን በዓል እያከበሩ ይጠባበቁ ነበር። ኢየሱስ ክርስቶስ በዚህ መሃል ይህን ሁሉ ሲያይ መጀመሪያ እንዳይታይ ሆኖ ነበር። ግን ይህን ውሃ ሲያፈሱ፣ ያለፈውን ነገር ሲያስታውሱ፣ እሱ የትንቢቱ የምልክቱ ሁሉ ፍጻሜ በእነሱ መካከል ቆሞ እነሱ ስላለፈው ነገር ገና መሲሁ ይመጣል እያሉ ሲያወሩ ቆመና ጮኸ ይላል ዮሐንስ። ሃሌሉያ። ዮሐንስ እችን በደንብ ነው የጻፋት። ዮሐንስ ጌታ ኢየሱስ ክርስቶስ ይህን የሚያነቡ አይሁዳውያንና የአሕዛቦችም ጌታ መሲህ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ስጋ ሆኖ ወደዚህ ምድር እንደመጣ፣ እሱ ክርስቶስ እንደሆነ እንዲያውቁ የጌታን ተአምራት፣ የጌታን ትምህርቶች፣ የጌታን ምልክቶች በጥንቃቄ የጻፈ፣ ያየውን የጻፈ የጌታ ደቀ መዝሙር ነበረ። እዚህ ቦታ ላይ የሰማውን ያየውን ተናገረ። ቆሞ ጮኸ አለ ለሕዝቡ። ምን አለ ጌታችን ኢየሱስ ክርስቶስ? ማንም የተጠማ ቢኖር፣ ውሃውን ለሚያደንቁት ለአይሁዶች ነው እንደዚህ የሚላቸው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። አሜን። እኔ ነኝ በትንቢት የተነገረው፣ በምልክት ያያችሁት፣ ከድንጋይ ውሃ ሲፈስ ያያችሁት፣ ነቢያት የተነበዩት ያ መሲህ፣ ያ የሕይወት ውሃ ምንጭ እኔ ነኝ አላቸው። ክብር ለስሙ ይሁን። ያ ድንጋይ፣ ያ አለት ምልክት ነበር። ለሚመጣው የሕይወት ውሃ ለነሱ ምልክት ነበረ። ነቢያትም ስለዚህ ተናገሩ። ኢሳይያስ በ12ኛው ምዕራፍ ቁጥር 3 ላይ ውሃንም አለ ከመድኃኒት ምንጮች በደስታ ትቀዳላችሁ ብሎ ትንቢት ተናገረ። የደህንነት ጉድጓድ ይለዋል በሌላ ትርጉም ላይ። አንድ ቀን ከዚህ ከደህንነት ጉድጓድ፣ ከኢየሱስ ክርስቶስ ከመድኃኒት ምንጭ ይህንን የሕይወት ውሃ አንድ ቀን በደስታ ትቀዳላችሁ አላቸው። ያ በምልክት ያያችሁት የአለት ውሃ፣ ይሄን ኢሳይያስ የተነበዩላችሁ እኔ ነኝ አለ ጌታ ኢየሱስ ክርስቶስ። ማንም የተጠማ ቢኖር የትንቢቱ የምልክቱ ፍጻሜ ሆኜ መጥቻለሁና ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ። ሃሌሉያ። ብርቱ ነገሮችን እንማራለን። መጀመሪያው ከዚህ ክፍል የምንማረው፣ ከመልእክቱም ከወንጌሉም ከዚህም በተጨማሪ ካነበብነው የምንማረው የሕይወት ምንጭ ውሃ ኢየሱስ ብቻ ነው። የሕይወት ምንጭ ውሃ ኢየሱስ ብቻ ነው። ቅድም የመልእክቱ ክፍል ሲነበብ ሰማን። ምዕራፍ 55 ቁጥር 2 ላይ ምን አላቸው ኢሳይያስ? ቁጥር 2 ላይ ገንዘባችሁን አለ እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብ ነገርስ ላይ ለምን ጉልበታችሁን ትጨርሳላችሁ? ትክክል ወዳልሆነ ምንጭ ለምን ሄዳችሁ ትደክማላችሁ? አላቸው የእስራኤልን ልጆች። ይህን ከማለቱ በፊት ኢሳይያስ ከምዕራፍ 53 ጀምሮ እያሳደገ የመጣው ሐሳብ አለ። ምዕራፍ 53 ላይ ቁጥር 5 ምን አላቸው? በእርሱ በኢየሱስ ቁስል እኛ ተፈወስን። ገና እኮ ጌታ አልመጣም፣ ገና እኮ አልሞተም። ኢሳይያስ ግን በመንፈስ ተረድቶ በእርሱ በኢየሱስ ቁስል እኛ ተፈወስን አላቸው። ምዕራፍ 54ም ላይ ይሄንን ሐሳብ አሳድጎ ምን አላቸው መሰላችሁ? ቁጥር 10 ላይ ተራሮች ይፈልሳሉ፣ ኮረብቶቹ ይወገዳሉ፣ ቸርነቴ ግን ካንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር አላቸው። ቃል ኪዳኑ ካንቺ አይወሰድም። ይሄ ሁሉ ተብሎላችሁ ተነግሮላችሁ አለ ምዕራፍ 55 ቁጥር 2 ላይ ገንዘባችሁን በማይጠቅም ነገር ላይ የሞተላችሁ የሕይወት ምንጭ የሆነው የቃል ኪዳናችሁ ጌታ እያለ በማይጠቅም ነገር ላይ ለምን ጉልበታችሁን ታባክናላችሁ? ለምን ምንጩን ትታችሁ ሌላ ቦታ ትሄዳላችሁ? እግዚአብሔር ራሱ ስለ እስራኤል ልጆች የተሰማውን ቅሬታ እንደዚህ ብሎ ተናገረ በትንቢተ ኤርምያስ ምዕራፍ 2 ቁጥር 13፣ ሕዝቤ ሁለት ክፉ ነገሮችን አድርገዋል። እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውንም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል አለ እግዚአብሔር በሐዘን። ይሄ እስራኤሎች መካከል የነበረ ጉድለት ብቻ አይደለም። ምንጩን ትቶ ሌላ ቦታ መባከን፣ ውሃ መያዝ የማይችሉትን በእነሱ ዘመን ጉድጓድ ብቻ ሳይሆን የሚቀበርም የውሃ መያዣ ነበረ። አንዳንዱ በደንብ ካልተለጠፈ ውሃ የሚያፈስም ስለነበረ ነው ጌታ ውሃ በደንብ የማይይዙ ነገሮችን ይዛችሁ እኔን ትታችኋል የሚላቸው። ዘመኑን ስናይ ምንጩን፣ የሕይወትን ምንጭ ከሌላ ለማድረግ የሚፈተን ዘመን እንደሆነ እናያለን። ይሄ ሴኩላሪዝም የምንለው መንፈሳዊ ያልሆነ ልምምድ ማለት ነው። ቃሉ በራሱ ክፋት የለውም፣ የህዝብ አስተዳደር ማለት ነው። ግን መንፈሳዊ ያልሆነ ነገር ሲጨመርበት ሴኩላሪዝም ይባላል። የሴኩላሪዝም አካሄጆች እምነትን ወደ ልምምዳቸው ማስገባት አይፈልጉም። እግዚአብሔርን ወደ ልምምዳቸው ማስገባት አይፈልጉም። የሚመኩትና የሚታመኑት በምልክት፣ በ research፣ በምርምር፣ በሚታይ፣ በማስረጃ ዙሪያውን ከሚያዩት ነገር ነው ለህይወት ለኑሮ conclusion የሚያመጡት። እንደዚህ ከሆነ እንደዚህ ይሆናል የሚል መላምት በመፍጠር እምነትን፣ የእግዚአብሔርን አሰራር ከኑሯቸው ለማምጣት የሚታገሉበት ዘመን ውስጥ ነው ያለነው። ዘላለም የሚባለው እውነት በሴኩላሪስቶች ዘንድ የለም። ለአሁን ብቻ ነው፣ ለጊዜው ብቻ ነው፣ ለአሁን የሚያስደስት፣ ለአሁን የሚያኖረን ነገር ብቻ ነው። ሰውን እንፍጠር ብለው እንደሚሞክሩ ታውቃላችሁ። ከሚያዩት ነገር ይሄን መፍጠር ከቻልን ሰውን መስራት ምን ያቅተናል ብለው ከሚያዩት ነገር ይሞክራሉ። እግዚአብሔር የሌለበት ነገር፣ የማይችሉትን የማያገባቸውን ነገር። ወደ እኔነት እግዚአብሔር ሳይሆን እኔ ወደሚል መንፈስ በመግባት እግዚአብሔርን ሐሳብ ምንጭ የሆነውን ነገር ከኑሮና ከህይወት የማውጣት ፈተና ውስጥ ነው ያለችው ዓለም። እኔ በቂ ነኝ፣ እኔ ይህን ማድረግ እችላለሁ፣ ሌላ አያስፈልገኝም። ችለታ ቄስ ወንደሰን ትዝ ይልሃል? አንድ ሰው ሲያጫውተን አንድ የሙዚቃ ክብር የተሸለመ ሰው ሽልማት፣ የሙዚቃ ወይም የቲያትር ይመስለኛል፣ ሽልማት ሲቀበሉ ምስጋና ያቀርባሉ አይደለም? ለረዷቸው፣ ላስተማሯቸው። እሱ ግን ምን ብሎ አመሰገነ አለን ያ ሰው? ወደዚህ ሁሉ ስለደረስኩ፣ ለዚህ ስለበቃሁ፣ ይህን ሽልማት ስላገኘው እኔን አመሰግናለሁ አለ። እኔን አመሰግናለሁ፣ እኔ ነኝ ይሄንን ያደረግኩት። ዓለም ይሄ ነው አስተሳሰቧ። እግዚአብሔር የለበትም። ሌላ ምንጭ ውስጥ ሄዳ ትባክናለች። ኢየሱስ ግን ምን አለ? ማንም የተጠማ ቢኖር ይህንን ቀዳዳ ጉድጓዱን ትቶ፣ ይሄ እግዚአብሔር የሌለበትን ነገር ትቶ፣ እኔ የሌለሁበትን ነገር ትቶ ወደ እኔ ይምጣና ይጠጣ፣ ወደ እኔ ይምጣና ይርካ፣ ወደ እኔ ይምጣና ይረፍ። እኔ ነኝ ምንጩ አለ ኢየሱስ። ስሙ ይባረክ። እኔ ነኝ ምንጩ። ጳውሎስም ይህንን መሰከረ። ያ አለት አለ፣ ውሃ የወጣበት ያ አለት ክርስቶስ ነበር አለ። ስሙ ይባረክ። ክርስቶስ ነበረ። የህይወት ምንጭ ውሃ ክርስቶስ ብቻ ነው። ይሄ ወዴት ይመራናል? ይሄ የህይወት ምንጭ የሆነው ኢየሱስ የሚሰጠን ውሃ ምን አለበት? ውስጡ ምንድን ነው? ምንጩ እሱ ከሆነ ካረጋገጥን፣ ምንጩ እሱ ብቻ ካደረግን ውስጡ ምን አለ? አስቀድሞ ይሄ የተጠማችሁ ሁሉ ኑና ጠጡ የተባልነው ተስፋ የተሰጠን አለ ጌታ ኢየሱስ ክርስቶስ ለሳምራዊቷ ሴትዮ ምዕራፍ 4 ቁጥር 10 ላይ ዮሐንስ ወንጌል የእግዚአብሔር ስጦታ ነው አላት። አሜን። ይሄ ውሃ ገንዘብ የማይከፈልበት፣ ዋጋ የማይወጣበት፣ የእኛን መሯሯጥ የማይፈልግ፣ የእኛን ዝና የማይፈልግ፣ የእኛን የስም ጥሩነት የማይፈልግ፣ በነፃ የሚሰጥ የእግዚአብሔር ስጦታ ይሄ ነው። ወደ ምንጩ ሄደን ያንን ውሃ ለማግኘት ስንወስን የምናገኘው የእግዚአብሔር ስጦታ፣ በነፃ የሆነ የእግዚአብሔር ስጦታ። ይሄ ውሃ፣ ይሄ ከምንጩ የሚቀዳ ውሃ እንዳንጠወልግ። መሬት ውሃ ሲያጣ ምንድን ነው የሚሆነው? ይሰነጣጠቃል፣ አይደለም? ያረጃል፣ ያሳዝናል። ሰው ውሃ ሲያጣ እንዴት ነው የሚሆነው? ፊቱ፣ አፉ፣ ሁሉ ነገሩ ወደ dehydration ሁሉ እስኪገባ ድረስ ይጎሳቆላል። ይሄን ከምንጩ የተቀበለ ሰው ግን፣ ይህን ውሃ ከምንጩ ያገኘ ሰው ግን ሕያው ይሆናል። እንደ ጠወለገ እንደ ተበላሸ መሬት ሳይሆን ሰውነታችሁ አለ በኢሳይያስ ምዕራፍ 55 ላይ ሕይወት ያገኛል አለ እግዚአብሔር። ይሄ ውሃ ብቻውን አይደለም የሚመጣው። ቅድም ሲነበብ ሰምተናል። ለዳዊት ቤት ያደረግኩት ምሕረት፣ ለዘላለም የገባሁት ቃል ኪዳን በዚህ ውሃ ወደ እናንተ ይመጣል አለ። ስሙ ይባረክ። ከምንጩ ከጠጣን፣ ከምንጩ ከተቀበልን ይሄን ውሃ ቃል ኪዳን አብሮት ይመጣል። ለአንድ ቀን ያልሆነ፣ ለአንድ ወር ያልሆነ፣ ሴኩላሪስቶች የተዉት ዘላለማዊ የምትባለዋ እውነት ከዚህ ውሃ ጋር በጥምቀት የተቀበልነው ይሄ የዘላለም ቃል ኪዳን ለዘላለም የሆነ ሰውነታችሁ በሕይወት ትኖራለች አለ። ከምንጩ ይሄን ውሃ ከተቀበልን። ይሄ ብቻ አይደለም። ጌታ ምን አላት ሳምራዊቷን ሴትዮ? ምዕራፍ 4 ቁጥር 14 ላይ ዮሐንስ ወንጌል፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። ሁለተኛ መጠማት የለም። ሁለተኛ ባዶ መሆን የለም። ለዘላለም አይጠማም። ለዘላለም የሚፈልቅ የሕይወት ምንጭ ይሆንለታል። ይሄ የሕይወት ጉድጓድ የማያልቅ፣ የማይነጥፍ፣ ለዘላለም የሆነ፣ ለዘላለም ሕይወት የሆነ፣ ሁለተኛ እንዳንጠማ የሚያደርግ የመዳን ጉድጓድ፣ መዳናችን አንዴ አረጋግጦ መዳናችንን ድኛለሁ ወይስ አልዳንም እያልን ወዲያ ወዲህ እንዳንል የሚያረጋግጥ የሕይወት ውሃ ይሆንልናል። መዳን ፍለጋ እዛ መሄድ፣ ያን መስማት፣ ምን ቀረኝ፣ ምን ጎደለኝ እያሉ መንከራተትን የሚያስቀር የሕይወት ውሃ ይሆናል። ለዘላለም መጠማት አይኖርም። ሁለተኛ መጠማት አይኖርም። ይሄ ብቻ አይደለም። ምዕራፍ 7 ቁጥር 38 ቅድም ያነበብነው ጌታችን ኢየሱስ ክርስቶስ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ወደ ምንጩ መጥቶ የጠጣ የሕይወት ምንጭ ውሃ ወንዝ ከሆዱ ይፈልቃል። ሳምራዊቷን ሴትዮ ምንድነው ያላት? የሕይወት ውሃ ጉድጓድ። ይሄን ደግሞ በዛ ለቆሙት ለተሰበሰቡት ሰዎች ምን አላቸው? የሕይወት ውሃ ወንዝ። አሜን። ኢየሱስ ጌታ ነው። ይህን ስለ መንፈስ ቅዱስ ተናገረ ይላል። ስለሚመጣው መንፈስ። ከዛ በፊት መንፈስ ቅዱስ አልነበረም ማለት አይደለም። ግን ጌታ ወደ ሰማይ ሄዶ እንደ ተስፋ ቃሉ መንፈስ ቅዱስን ሲልክ ያ በሚያምኑት ዘንድ ከውስጥ ከሆድ የሚፈልቅ የሕይወት ወንዝ ውሃ ይሆናል። ይሄ በትንቢት የተነገረ ነው። ኢሳይያስ ምን ብሎ ተናገረ መሰላችሁ? ምዕራፍ 44 ላይ ቁጥር 3፣ በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴንም በዘርህ ላይ በረከቴንም በልጆች ላይ አፈሳለሁ ይላል። ጌታ እሱን ነው ያለው። መንፈሴን አፈሳለሁ፣ በደረቅ መሬት ላይ ፈሳሾችን አፈሳለሁ ያለው ነው ጌታ የፈጸመው። ወደ እኔ የተጠማ ወደ እኔ ይምጣ፣ የሕይወት ወንዝ ውሃ ከሆዱ ይፈልቃል። ሃሌሉያ! ወንዝ ምልክት ነው። ወንዝ የሕያውነት ምልክት ነው። ወንዝ ሁሌ ስለሚፈስ፣ ወንዝ ስለማያቋርጥ፣ ሕይወት ያለው ነገር ስለሆነ የሕያውነት ምልክት ነው። ወንዝ ድንጋይና ተራራን ጥሶ መንገድ ከፍቶ መሄድ የሚችል ጉልበታም ነው። ወንዝ የተጠሙትን ሰዎች ይስባል። እንስሳት ከሩቅ የት ነው ወንዝ ያለው ብለው አሽትተው አይደለም የሚሄዱት። የተጠሙ ሰዎች ወደ በረሃ ሲሄዱ አገሩን የሚያውቁ ሰዎች ወደ ውሃ እንዲመሯቸው ብዙ ገንዘብ ይከፍላሉ። ወደ ወንዝ ሄደው ለመርካት የተጠሙትን የመሳብ ጉልበት አለው። ወንዝ ይሄ ብቻ አይደለም፣ የመታደስም ምልክት ነው። የእግዚአብሔር መንፈስ በወንዝ ተመሰለ። እዚህ ቦታ ከሆዱ ይፈልቃል። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ ሕያው የሚያደርግ መንፈስ ከውስጡ ይወጣል። የተጠማ መጥቶ ከኔ ከሕይወት ውሃ ምንጭ ቢጠጣ ሕያው የሚያደርገው መንፈስ በውስጡ ይሞላል። በጥምቀት የተቀበልነው ይሄ የመንፈስ ማደሪያነት ሕያው ሆኖ ያንቀሳቅሰናል።
የደከምን፣ የሰነፍን፣ የተኛን እንዳንሆን ያደርገናል። ይሄ ብቻ አይደለም። ወንዝ ድንጋዩን ተራራውን ጥሶ መንገድ አበጅቶ እንደሚሄድ ይሄ የህይወት ውሃ ወንዝ፣ ይሄ የእግዚአብሔር መንፈስ ጉልበታም ያደርገናል፣ ኃይለኞች ያደርገናል። ጴጥሮስ ደካማውን ልውጥውጥ አድርጎ ኃይለኛ ያደረገው የእግዚአብሔር መንፈስ ነው። ሃሌሉያ! ጉልበታም ያደርገናል። ደካማዎቹን፣ ፈሪዎቹን፣ ተጠራጣሪዎቹን ደፋሮች ያደርገናል። ከምንጩ የምንጠጣው የህይወት ወንዝ። ይሄ ብቻ አይደለም። ወንዝ የተጠሙትን እንደሚስብ በመንፈስ የበረታ፣ በመንፈስ ቅዱስ የበረታ፣ በመንፈስ ቅዱስ ልምምድ የበረታ አማኝ፣ በመንፈስ ቅዱስ ልምምድ የበረታች ቤተ ክርስቲያን የተጠሙትን የመሳብ ጉልበት ይኖራታል። አማኝ የተጠሙትን የመሳብ ጉልበት ያገኛል። በወንጌሉ ጉልበት፣ በወንጌሉ ኃይል የተጠሙትን ወደ ራሱ፣ ወደ ቤተ ክርስቲያን፣ ወደ ወንጌል የመሳብ ጉልበት ያገኛል። ይሄ የህይወት ምንጭ ወንዝ ቃሉን ይገልጣል። ከስህተት ትምህርት እንድንጠበቅ፣ ወዲያ ወዲህ እንዳንል። ይሄ ብቻ አይደለም። የእግዚአብሔርን መልክ እየመሰልን ከክብር ወደ ክብር እንድንለወጥ ይሄ መንፈስ ያግዛል። ይሄ መንፈስ ይረዳል። ይሄ ብቻ አይደለም። መንፈስ ቅዱስ እኔን እናንተን በግል ቤተ ክርስቲያን ያድሳል። ይሄን ታምናላችሁ? ያድሳል። ያላየነውን፣ ያልተለማመድነውን፣ ያልገባንን ነገር ወደ ህይወታችን ያመጣል። ያልተረዳነውን፣ እስከ ዛሬ ያልገባንን ነገር ወደ ህይወታችን ያመጣል። ይሄ መንፈስ ሲያድስ ግን፣ በግልም በቤተ ክርስቲያንም ሲያድስ ግን አዲስን ነገር ማምጣት ብቻ አይደለም። አዲስን ነገር ማለማመድ ብቻ አይደለም። የማይሆነውን ነገር፣ እግዚአብሔር የማይከብርበትን ነገር፣ እግዚአብሔር ያልወደደውንም ነገር ይሄ መንፈስ ቆርጦ ይወስድብናል። አሜን። እቺ ብዙ አሜን አታስብልም መሰለኝ። ምክንያቱም ብዙ ጊዜ ከኮምፎርት እንድንወጣ አንፈልግም። የተስማማን ለኑሮም ለምንም ለአገልግሎት ደስ ያለን ዘይቤ ተቆርጦ እንዲወሰድ ስለማንፈልግ ከመንፈስ ቅዱስ ጋር ግብ ግብ አለ አንዳንድ ጊዜ። መንፈስ ግን አዲስን ነገር ማምጣት ብቻ አይደለም፣ የማይሆነውን ለወንጌሉ ለእግዚአብሔር ክብር የማይጠቅመውን ቆርጦ ይወስድብሻል፣ ቆርጦ ይወስድብሃል፣ ቆርጦ ይወስድብኛል። ከቤተ ክርስቲያን ቆርጦ ያወጣዋል። ከህይወቴ ቆርጦ ወደዛ ይወስደዋል፣ አያስፈልግም ብሎ። መታደስ ይህንንም ይጨምራል ወገኖቼ ሆይ። የእግዚአብሔር መንፈስ ይሄው የህይወት ውሃ ወንዝ ለየትኛውም ጥሪ ያዘጋጀናል። ለየትኛውም መነቃቃት ያዘጋጀናል። ለየትኛውም አገልግሎት ያዘጋጀናል። ቤተ ክርስቲያን፣ እቺ ቤተ ክርስቲያን ስትመሰረት ዓላማዋ ወንጌል ነው። እስከ ዛሬ ወንጌል ስትሰብክ ቆይታለች። ገና ደግሞ ትሰብካለች። መንፈስ ቅዱስ ስለረዳት ነው እስካሁን የቆመችው። እቺ ቤተ ክርስቲያን ባላት ራእይ ለመውጣት የሚያዘጋጀን ሌላ ነገር አይደለም። ይሄ የእግዚአብሔር መንፈስ ብቻ ነው። ይሄ ነው የሚያዘጋጀን ወገኖቼ ሆይ። የአውሮፓ መካነ ኢየሱስ ህብረት ባለፈው በዙም በተሰበሰብን ጊዜ የሚያስገርም ራእይ አካፈሉን። ያ ራእይ አሁን የሁላችንም የህብረታችን ነው። በአውሮፓ ለመነቃቃት ምክንያት መሆን የሚል ደስ የሚል ራእይ፣ በአውሮፓ ለመነቃቃት ምክንያት መሆን። ለዚህ የሚያዘጋጀን ወገኖቼ ሆይ ከምንጩ የምንጠጣው ይሄ ውሃ ብቻ ነው። ይሄ መንፈስ ብቻ ነው። ይሄ ከሆድ የሚፈልቅ የህይወት ወንዝ ብቻ ነው ለዚህ የሚያዘጋጀን፣ ምክንያት ለመሆን የሚያዘጋጀን። ታላቅ ሪቫይቫል ቢመጣ፣ ሪቫይቫሎች ሁልጊዜ አይመጡም። የራሳቸው ጊዜ አላቸው። ቤተክርስቲያን አሁን በመታደስ ላይ ነች፣ ወንጌሉን ትሰብካለች። ታላቅ ግን በዘመናት በታሪክ እንደምናየው ታላላቅ መነቃቃቶች ሲመጡ ግን ለዛ እድለኛ አድርጎ ተካፋይ የሚያደርገን የእግዚአብሔር መንፈስ ነው። አሜን። ነገር ግን ይሄ ሁሉ በረከት ከምንጩ ከኢየሱስ ክርስቶስ የምንቀበለው የህይወት ውሃ፣ የደህንነት እርግጠኝነት፣ የመንፈስ ቅዱስ ልምምድና ሙላት፣ በውስጣችን ያለው መንፈስ እንዲነቃቃ የሚያደርገው ነገር ሁሉ ግን requirement አለው። የምንጠየቀው ነገር አለ። በኢሳይያስ 55 ጌታ ኢየሱስ ክርስቶስ ራሱ ከሳምራዊቱም ጋር ሲነጋገር አንድ ቃል ተጠቀመ። የተጠማችሁ፣ መጠማት፣ ጥማት። ይሄ የህይወት ውሃ የተጠማ ሰው ብቻ የሚያገኘው ነው። ይሄ ከሆድ የሚፈልቅ የህይወት ውሃ ወንዝ ለተጠማ፣ ለናፈቀ፣ ለጓጓ። መጠማት ምን እንደሆነች ብቻ ተናግሬ ወደ መጨረሻው ልሂድ። ይሄ መጠማት የምንለው ሐሳብ በተለምዶ ተራው የውሃ ጥም አይደለም እዚህ ቦታ የተጠቀሰው። በዕለቱ ኑሯችን ውሃ እንጠማለን። ነገር ግን ይሄኛው ጥማት እጅግ የጠለቀ ጥማት ነው። ሰው በምግብ ጥቂት ጊዜ ይኖራል፣ በውሃ ግን ብዙ ጊዜ አይኖርምና የውሃ ጥም ከባድ ነው። ረጅም ጊዜ መቆየት አይቻልም በውሃ ጥም። ይሄን የደረሰባችሁ ታውቃላችሁ። አንዳንድ በውትድርና ውስጥ ያለፉ ወዳጆቻችን ሲያጫውቱን ትልቁ ልምምዳቸው ያለ ውሃ ለብዙ ጊዜ መቆየት ነው። በትንሽ በኮዳቸው ባለችው ውሃ ትንሽ እየቀመሱ ለረጅም ጊዜ በጦር ሜዳ መቆየት ነው ትልቁ የልምምድ ጊዜ የሚወስዱት፣ ያለ ውሃ መኖር። መጠማት ቀላል አይደለም። ጌታ በመስቀል ላይ ሆኖ ምን አለ? ተጠማሁ አለ። ኦ እንዴት ጥልቅ ነው መጠማት! የተጠማ ሰው ብርቱ ሲሆንበት ያገኘውን እስኪጠጣ ድረስ ማለት ነው። አሁን እንመርጣለን አይደለ? የናታይም አገልግሎች ውሃ ያቀርቡልናል። ብዙ ስንጠጣ አንታይም ስላልጠማን። የተጠማ ሰው ግን ያገኘውን ሁሉ የሚጠጣበት ማለት ነው። አንድ ጊዜ ወደ በረሃ ወደ ሆነ ገጠር ለአገልግሎት ሄድና በዚህ በዝዋይ በኩል ረጅም መንገድ ነው የሄድነው። መንገዱም ስለማይመች በጣም ውሃ ጠምቶን ምሽት ላይ ደረስን። ሁለት መኪና ሁሉ ውሃ ተጠምቶ ደረስን። ጨለማ ነው፣ ገጠር እንደምታውቁት ብዙ መብራት የለም እና የሚጠጣ ነገር አቀረቡልን። እኛ ምን እንደሆነም አላየነውም። የተሰጠን ውሃ ብቻ ነው፣ መጠጫውን ነው ያየነው። ግጥም አድርገን ጠጣን። እኔ ወደ ሶስት ነው የጠጣሁት። ከዛ በኋላ ምሽት ላይ ፕሮግራም ነበር። አዘማመራችን የተለየ ሆነ። አጨዋወታችን፣ ስብከቱ፣ ካህናችን ድሮ አጭር ስብከት ነበር የሚወዱት፣ አሁን 2 ሰዓት። ዝማሬው በኃይል፣ የጊታር አጨዋወት፣ የዘማሪዎቹ የምን፣ እኔ ምን እንደጠጣን እንጃ። ያገኘነውን ስለጠጣን ለካ ውስጧ የምታደፋፍር የምታነቃቃ ነገር በአገሩ ባህል መሰረት አለች። በቃ ልዩ ሆንንላችሁ። ይህችን ምስጢር ግን እንዳትነግሩ። የተጠማ ሰው ያገኘውን እስኪጠጣ ድረስ ነው። አጋጥሟችኋል። ዘይቤዎችም አሉ። አንዳንዶች ፖለቲከኞች ሲጣሉ ምንድን ነው የሚባለው? እሱ የስልጣን ጥመኛ ነው ይባላል አይደል? እሱ የዝና የስልጣን ጥመኛ ነው። አንዳንዶች በፍቅር ጥማት የሚቃጠሉ አሉ፣ በብቸኝነት የኖሩ። አንዳንዶች በበቀል ጥማት የሚሰቃዩ አሉ። የበቀል ጥማት፣ የጎዳቸውን ሰው፣ ከቤተሰባቸው የጎዳውን ሰው፣ በተለይ በእኛ ሀገር ካልተበቀሉ ጥማቸው አይቆረጥም። ይሄ ዘይቤ ነው። በመንፈሳዊው ግን እግዚአብሔርን መፈለግ ነው። ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች። እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ተጠማች። ማሰኘት አይደለም የውሃ ጥማት በዚህ የተገለጠው። ሲያሰኘን የምንጠጣው፣ ሲያሰኘን የምንተወው ነገር አይደለም በዚህ የተገለጠው። የመፈለግ የመናፈቅ ትልቅ ነገር ለማድረግ፣ ትልቅ ነገር ለማግኘት የምንጠማውን ጥማት ነው ጌታ የተናገረው። ትልቅ መንፈሳዊ ነገር ለማግኘት፣ ትልቅ መንፈሳዊ ልምምድ ውስጥ ለመግባት የምንጠማውን ጥማት ነው እዚህ የጠየቀው። ይህ ጥማት ወገኖቼ ሆይ፣ ይህ ጥማት ከክርክር የሚያወጣ ነው፣ ከጭቅጭቅ የሚያወጣ ነው። አንዳንድ የዩቲዩብ መልእክቶችን ሳይ ሰዎች በመንፈስ ቅዱስ ይጨቃጨቃሉ። እኛ ጋር ነው መንፈስ ያለው፣ እናንተ ጋር የለም። እነሱ አልዳኑ፣ መንፈስ ቅዱስ አያውቁም፣ እኛ ነን የምናውቀው። ይህንኑ የሚሉት ህይወታቸው ከመንፈስ ቅዱስ ነገር የራቀ ነው። ብዙ ሰዎች በመንፈስ ቅዱስ ይጨቃጨቃሉ። መንፈስ ቅዱስ የምንጨቃጨቅበት ነገር አይደለም። መንፈስ ቅዱስ የምንከራከርበት፣ እከሌ መንፈስ ቅዱስ ያምናል፣ እከሌ አያምንም እያልን የምንከራከርበት ነገር አይደለም። መንፈስ ቅዱስ የምንጠማው ነገር ነው። ቤተ ክርስቲያን ልትጠማው የሚያስፈልጋት፣ በግል ህይወት ተጠምተን ወደዛ ልምምድ እንድንገባ የሚያስፈልግ ነገር ነው። መጠማት። አሜን። ጥማት፣ የህይወት ውሃ ጥማት፣ የህይወት ውሃ ወንዝ ጥማት፣ መጠማት። ያቺ ሳምራዊቷ ሴትዮ ያለችውን ልናገርና ልጨርስ። መጠማት በግል ህይወታችን ያፍስስልን እግዚአብሔር። ወገኖቼ ሆይ፣ መጠማትን በቤተ ክርስቲያን ያፍስስላት። ምን ብላ ለመነች? ጌታ ሆይ አለች ሳምራዊቷ ሴትዮ በአዲሱ ትርጉም፣ እንዳልጠማ፣ ውሃ ልቀዳ እንዳልመላለስ እባክህ ይህን ውሃ ስጠኝ። እባክህ ይህን ውሃ ስጠኝ። እባክህ የህይወት ውሃ ስጠኝ። እባክህ የመንፈስ ቅዱስ ውሃ ስጠኝ። እንዳልጠማ፣ እንዳልመላለስ፣ እንዳልከራተት እባክህ። እስቲ እንጸልይ አሁን ሁላችንም። ቄስ ወንደሰን በዚህ ቃል ላይ ይጸልይልናል። የመጠማት ህይወት ይፍሰስልን። እባክህ እንዳለች ያቺ ሴት፣ እባክህ እንዳለች የህይወት ውሃ፣ የህይወት ውሃ ወንዝ የሚያኖር፣ የሚያረሰርስ፣ ሕያው የሚያደርግ፣ የሚያራምድ፣ የሚያድስ።
ሁላችንም ተነስተን እንጸልያለን። ክብር ለእግዚአብሔር ይሁን። አሜን። በመጣው ቃል ላይ እንጸልያለን። ሃሌሉያ።